አደር ጀግናዎች፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። እኔ ከእናንተ ጋር 5፣ 6፣ 7፣ 8 ዓመት ይሆነኛል social media ላይ፣ ከፌስቡክ ጀምሮ አለውኝ። ዩቲዩብ ቻናል ላይ ደግሞ ወደ 5 ዓመት አስቆጥሬያለሁ። ከኔ ጋር አብዛኞቻችሁ ዘልቃችኋል እስካሁን ድረስ እና ለእናንተ አይመለከትም። ነገር ግን እኔ እየተናገርኩ ያለሁት ቲክቶክ ላይ 8 ሰዓት፣ 7 ሰዓት live ቁጭ የምትሉ ካልባሌ ማለት እናንተን የማይጠቅም ነገር ላይ focus ከምታደርጉ ለምን እናንተ የፌስቡክ page ባለቤት አትሆኑም? ለምን እናንተ የዩቲዩብ company ወይም ዩቲዩብ ቻናል ባለቤት አትሆኑም? ይሄ እናንተ በተናገራችሁት ልክ እንዲያለች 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 አለች አለች የሚለውን እናንተ ናችሁ እንጂ ያላችሁት እኔ አላልኩም። እኔ ያልኩት part ግን የፖሰታችሁ ልጆች
ለምዬ የኔ ጀግና፣ ሰው እንደ ተረዳሽ ነው የሚረዳው ማለት ነው። ሁሉን ለማስረዳት አትሞክሪ። የተረዳሽ ተረድቶሻል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል የቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። እናንተም ደህና እንድትሆኑ ተመኘሁላችሁ። ባላችሁበት ቦታ ሁሉ አላህ ሱብሓነሁ ወተዓላ ይጠብቃችሁ እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። ትናንትና ስለ ለምለም ትንሽ ብዬ ነበር። ዛሬ ደግሞ ይቅርታ ብላለች። ይቅርታ ይቅር ባይ ትልቅነት ነው። እውነት ለመናገር ግን ይቅርታ የሚያስብል ነገር ኑሮታል ብዬ አላስብም። ይቅር ባይ ግን ትልቅነት ነው። ምክንያቱም ሰው እንደተረዳት ነው የሚረዳት። እኔም እንደተረዳኋት ተረድቻታለሁ። ግን ለምን እንዳካበዳችሁት ባላቅም ግን ለሚ የተናገረችውን ነገር በደንብ ተረድቻታለሁ። እኔ ማለት ነው እንደ ግል ማለት ነው። ግን እናንተ በምን መንገድ እንደ ማለት እንደተረዳችሁት አላቅም። ደግሞ subscribe ማንሳት ምናምን ምናምን ከለምለም ምንም የሚጎድልባት ነገር የለም። Subscribe ብታነሱ ምን፣ ምክንያቱም የስራ ሰው ስለሆነች ማለት ነው። Subscribe አነሳችሁ አላነሳችሁ ያለ ዩቱብ ሰርቶ መኖር የምትችል አቅሙ ያላት ሴት ናት እና በጣም ጀግና ናት እና እንደውም ትጠቀማላችሁ። እሷን ብትከታተሉት ትጠቀማላችሁ እንጂ አትጎዱም ምንም ነገር ማለት ነው። ምክንያቱም ጀግና ስለሆነች ማለት ነው። ትሰራለች፣ ትለወጥ በማለት የስራ ሰው ናት እና አላችሁ አይደል እንዴ የሚላላጠውን 24 ሰዓት ተዘብዝፋችሁ የምትመለከቱ ማለት ነው። ከሴት ከወንድ ጋር መጥቶ ከንፈር ለከንፈር እየተሳሳሰመ አልጋ መኝታ ቤት ምናምን እያሳየ አጭር ልብስ እየለበሱ ሰውነታቸውን እንትን እነሱን ስታዩ ትውሉ ለምለምን አናይሽን ብላችሁ subscribe አንስታችሁ የምትወጡት ማለት ነው። እና አንዳንዴ የምር ንገሩኝ አትበሉ። እውነት ለመናገር ማለት ምን አርጋ ነው አሁን? ምን አርጋ ነው? ምን ጥፋት አርጋ ነው subscribe የምታነሱት? እና ብታነሱም ያለ ዩቱብ መኖር የምትችል ሴት ናት፣ ጀግና ናት። በቃ የስራ ሰው ናት። እንዴ ምንም ጥቅም ለሌለው ምንም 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 ነገር ትምህርትን ለማይሰጠው ለዝሙተኛ ዝሙተኛ ሁላ አይናችን አይቶ እየዋለ አይደል እንዴ? ምንም በቃ ምንም ብቻ ሰው ስለተላጠጠ እንግዳ ቤት መጣ ምናምን አፈቀርኩ እንዲህ እንደዚህ surprise አረኳት እንዲህ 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 ብቻ ለሚሉት እኛ እንኳን አይተን የምንውል ሰዎች አይደለም። እቺ ጀግና የስራ ሰው የስራን መስመር የምታስይዝ እንዲህ እንዲህ አርጉ ብላ ለእውነት የቆመችን ልጅ subscribe አንሶ እንዲህ አድማ ምናምን መስደቡን ተውት። ይኸውላችሁ የተሳደበችው እዛ ህይወት ውስጥ ከሌላችሁ ምንም አሁን እናንተ በማለት እንትን እያላችሁ ያላችሁ እንዳረዳዳችሁ ነው። ገባችኋል? ምንም መልካም ነገር ሰው ቢያወራ በመጥፎ ነገር እረዳዋለሁ ካላችሁ መጥፎ ነገር ነው የሚሆነው። መልካም ነገር መጥፎውን ነገር ደግሞ መልካም ነገር በመልካም ነገር እረዳዋለሁ ካላችሁ መልካም ነገር ነው የሚሆነው። ስለዚህ እናንተ እንዳረዳዳችሁ እንጂ ከመለምለም አረ ቢስሚላ የምር በጣም ነው ያናደዳችሁኝ። Subscribe አንሱ፣ subscribe አንሱ፣ subscribe አንሱ፣ አንሱ፣ አንሱ። የምር አታነሱ። ዛሬ ብታነሱ ነገ ትመጣላችሁ። እናቃችኋለን እኮ። እኔ የፈለገ ማለት የፈለገ ሰው በስራው ራሱ ይውጣበት። ነገር ግን እንደዚህ subscribe አንሱ እንደዚህ የሚባለው ነገር አልወድም፣ አልደግፍም። ምክንያቱም አለመከታተል ነው እንጂ አንቺ ያቺ ልጅ ካልተመቸችሽ፣ ያቺ ለምለም ካልተመቸችሽ አንቺ አትከታተያት እንጂ ሌላ group ፈጥሮ በአድማ ምናምን ተሰብስቦ አረ የምር ነውር ነው፣ ነውር ያስጠላል፣ ያስጠላል ማለት ነው። እና ለማንኛውም ለምለምዬ ይቅር ማለት ለእኔ ምንም አላጠፋሽም። የተናገርሽው ነገር ሁላ 100% ትክክል ነሽ።
ያኔ for example ስላላልሽ ብቻ ነው ሰዎቹ በመጥፎ ያሰቡብሽ። አብዛኞቹ ግን የተረዱሽ ጀግና ሴቶች፣ ለቤተሰቦቻቸው የሚኖሩ ሰዎች፣ በቃ አክላቃቸው ያማረ ሰዎች ተረድቶሻሉ። የምር ደግሞ ነገሩን ከአብርሽ ጋር በቃ ቤተሰብ ለቤተሰብ እንዴት ነው የምታጣሉት? ግን ለምለም እኮ የመጀመሪያው አይደለም ስለዚህ ነገር መናገር፣ ሁሌም ታወራለች እኮ፣ ሁሌም ማለት ነው። አዎ አሉ፣ 24 ሰዓት በቲክቶክ አፋቸውን ከፍቶ የሚውሉ ማለት ነው። በኢጃዛ ቤት ተቀምጡ ስራም ሲመጣላቸው ስራ የሚያማርጡ አሉ። እናውቃቸዋለን እኮ፣ እንደዚህ ነገር አልሰራም እያሉ በቲክቶክ ምንም ጥቅም ለሌለው ነገር አፋቸውን ከፍቶ የሚውሉ የሚያራግቡ የሉም? አሉ፣ እናውቃቸዋለን። እንዴ እሷ እነሱን ነው የተናገረችው እንጂ እንደዚህ ሀገር የአረብ ሀገር እንጂ እሷም እኮ አረብ ሀገር ሰርታ የሄደች ናት። አላያችሁም እንዴ ለአባቷ የሰራችለትን ቤት፣ እህቶቿን እንዴት አርጋ እንዴት እንዳሳደገች። የአብርሽ ደግሞ መነሻው ማን ናት? እሷ ናት አብርሽን ለዚህ ያደረሰች። እነ ፍሬምን፣ እነ ማርክን፣ እነ ነፃነትን እስኪ እያቸው፣ ስትሄድ ምን ነበራቸው? ህይወቷን ሁላ እኮ ሚዲያ ላይ እያየን ነው እያለ ነው ለውጧን ማለት ነው። እና እንደውም የእሷን ግማሽ ብትሆኑ የለምለምን ለምለምን ለማውራት ለመተቸት አቅሙ የላችሁም። የምር ደግሞ subscribe የተላላጠውን ሄዳችሁ ልታዩ ነው subscribe የምታነሱት። እኔ አሁንም ቢሆን ወደፊትም የምታረጊያቸው የምታወሪያቸው ነገራቶች ውሸት የሚሆኑ ምንም እኔ ከሌለሁበት መጥፎ ነሽ አይደለሽም፣ ካለሁበት ነው የሚቆረቁረኝ። እናንተ እዛ ውስጥ ከሌላችሁ ለምን ቆረቆራችሁ? አዎ ጀግና ሴቶች አሉ አሉ፣ የምር አዎ አለን። እኛ ለእናታችን ምንኖር፣ ለእህቶች ለታናናሾቻችን ምንኖር፣ ለምስኪኖች ምንኖር አለን። የምሬን ነው የምላችሁ። አንድ ቀን ይሄ ከኔ በላይ ለሆነ ሰው አይደለም እንደዚህ በሚዲያ ለማቀው ማለት ነው። ቤተሰብ ለእህቶች ራሱ ከኔ በላይ ለሆኑ ሰዎች ማለት አቅማቸው ከኔ በላይ ለሆኑ ሰዎች አልረዳም አልረዳም። የምሬን ነው የምላችሁ። አይደለም በሚዲያ ላወቅኩት የሆነ ምናምን ሳይሆን ለገዛ እህቴ ኑሮዋ ከኔ በላይ ከሆነ አልሰጣትም፣ አልረዳትም። ራሷን ችላለቻ። እኔ የበታችን እንጂ የበላይን አልረዳም። ለምን ብዬ እንዴ በግድ ለምን አትስጡ፣ ራሳችሁን ይወቁ፣ ራሳችሁን ቻሉ ስትባሉ ሙጭጭጭ የምትሉ ማለት ነው። ለማንኛውም የዛሬ ቪዲዮ ይህንን ይመስል ነበር። ይቅር ብላለች፣ አላህ ይቅር በልሽ እና ይህን ይመስል ነበር። አሰላሙ አለይኩም ወረህመቱላሂ ወበረካቱ።
በእዝነት ጥላ ስነቃ ተኝቼ ያነሰኝን የማይ ያለኝን ዘንግቼ የቆጡ ሚያጓጓኝ ይዤ በጉያዬ ባዶ እጄን የቀረው የያዝኩትን ጥዬ።